ሰላም ጤና ይስጥልን ውድ የኢትዮ ኦንላይን ተከታታዮቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ኤፍራታ ዝና ነኝ። ዜናዎቹን ያዘጋጀላችሁ ጌታቸው ወርቁ ነው። አብራችሁን ቆዩ። ለህዳሴ ግድብ ስኬት አስፈላጊውን መስዋዕትነት እንከፍላለን ተባለ። ባለቤትነቱ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ለሆነው ለህዳሴ ግድብ ስኬት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን የህዳሴ ግድብ አካባቢ ግዳጃቸውን በመወጣት ላይ የሚገኙ የመከላከያ ሰራዊት አባላት አስረድተዋል። የሀገር መከላከያ ሰራዊቱ የኢትዮጵያ ታላቁ ህዳሴ ግድብ በተቀመጠለት ጊዜ እውን እስኪሆን ድረስ ህዝብና መንግስት የሰጡትን ተልዕኮ በላቀ ብቃት እንደሚወጣ አባላቱ አረጋግጠዋል። በኢትዮጵያ ታላቁ ህዳሴ ግድብ አካባቢ ግዳጃቸውን በመወጣት ላይ የሚገኙ የመከላከያ ሰራዊት አባላት እንደገለጹት፣ በእስካሁኑ ሂደት ግዳጃቸውን በብቃት እየተወጡ መሆናቸውን ጠቁመው፣ ወደፊትም ባለቤትነቱ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለሆነው ለህዳሴ ግድብ ስኬት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን አስረድተዋል። የኢፌዴሪ ጦር ኃይሎች ጠቅላይ ኢታማጆር ሹም ጀነራል አደም መሐመድ በበኩላቸው እንዳሉት፣ የመከላከያ ሰራዊቱ የህዳሴ ግድብ ፕሮጀክት እውን እንዲሆን ህዝብና መንግስት የሰጡትን ተልዕኮ በላቀ ብቃት እየተወጣ ከመምጣቱ ባሻገር ከተጀመረበት ጊዜ ጀምሮ በየወሩ ከደሞዙ በመቆጠብ የዜግነት ድርሻውን እየተወጣ ነው ብለዋል። ጀነራል አደም አያይዞም የመከላከያ ሰራዊታችን ህገ መንግስታዊ ተልዕኮውን በብቃት እየተወጣ እንደመጣ ሁሉ ወደፊትም አጠናክሮ ይቀጥላል ብለዋል። የአካባቢው አየር ሁኔታ አስቸጋሪ መሆኑን ያብራሩት የሰራዊቱ አባላት ህዝባዊ አደራን ለመወጣት ግን ተፈጥሯዊም ሆነ ሰው ሰራሽ ችግሮች ሊያንበረክኳቸው እንደማይችሉ ቁርጠኝነታቸውን አሳውቀዋል ሲል የኢፌዴሪ መከላከያ ሰራዊት ዘገባ ያመላክታል። በህዳሴ ግድብ ዙሪያ ለተነሳው ውዝግብ በጀርመን ተቋም የአማራጭ ሀሳብ ቀረበ። ራሄል አናጋው ተጨማሪ አላት።
የህዳሴውን ግድብና የአባይን ፍትሐዊ የውሃ አጠቃቀም ውዝግብ ለመፍታት የጀርመን የሳይንስና የፖለቲካ ዓለም አቀፍ የደህንነት ጉዳዮች ተቋም አዲስ አማራጭ ምክረ ሀሳብ አቀረበ። ተቋሙ ግብጽ ከኢትዮጵያ ጋር ለገባችው የህዳሴው ግድብ የውሃ ሙሌት ውዝግብ የካሳ ክፍያ ድጋፍ እንዲያደርግ ሀሳብ አቅርቧል። ተቋሙ ግድቡ በኢትዮጵያ የኢንዱስትሪውን ክፍለ ኢኮኖሚ ዘርፍ ለማጠናከርና ልማትን ለማስፋፋት ወሳኝ እንደሆነና የግብጽም ህልውና በአባይ ውሃ ላይ የተመሰረተ በመሆኑ ሁለቱንም ሀገራት ተጠቃሚ ይሆኑበታል ያለውን የካሳ ክፍያ ስርዓት በአማራጭነት አቅርበዋል። በዋናነት ጀርመንና የአውሮፓ ሀገራት ችግሩን በሰላማዊና የህግ ማዕቀፍ ለመፍታት እንዲደራደሩ የጠየቀው ይኸው ጥናት በተለይም የአየር ጸባይ ለውጥን ተከትሎ በሚከሰተው ድርቅና የዝናብ እጥረት ኢትዮጵያ የችግሩን አሳሳቢነት ከግምት ውስጥ በማስገባት በግድቡ የውሃ ሙሌትና አለቃቀቅ ሂደት ላይ ማሻሻያ እንድታደርግ፣ በአንጻሩም ግብጽ ኢትዮጵያ ለሚደርስባት ኪሳራ ተመጣጣኝ የማካካሻ ክፍያ እንድትከፍል የሚጠይቅ ነው። ተቋሙ አደራዳሪዎቹ የአውሮፓ መንግስታት በአሁኑ ወቅት የፋይናንስ እጥረት ያለባት ግብጽ ከኢትዮጵያ ጋር ለገባችበት የህዳሴው ግድብ የውሃ ሙሌት ውዝግብ የካሳ ክፍያ ድጋፍ እንዲያደርጉም ሀሳብ አቅርቧል። ካለፈው ዓመት ማብቂያ ጀምሮ በአሜሪካና የዓለም ባንክ አደራዳሪነት በኢትዮጵያ፣ ግብጽና ሱዳን መካከል ሲካሄድ የቆየው የህዳሴው ግድብ ውዝግብና የአባይ ውሃ አጠቃቀም ውይይት ውጤት ሳያመጣ መቋረጡን ተከትሎ ከሰሞኑ የጀርመን የሳይንስ የፖለቲካና ዓለም አቀፍ የደህንነት ጉዳዮች ተቋም አዲስ አማራጭ ምክረ ሀሳብ ይዞ ቀርቧል። በአሁኑ ወቅት በኢትዮጵያ ከፍተኛ የኃይል እጥረት መኖሩን የጠቆመው ጥናቱ የኢንዱስትሪውን ክፍለ ኢኮኖሚ ዘርፍ ለማጠናከርና ልማትን ለማስፋፋት የህዳሴው ግድብ ለኢትዮጵያ ወሳኝ እንደሆነና የግብጽም ህልውና በአባይ ውሃ ላይ የተመሰረተ መሆኑን ያብራራል። በመሆኑም ሀገራቱ የሚወዛገቡበትን የውሃ ሙሌትና ፍትሐዊ የውሃ አጠቃቀም ችግር ለዘለቄታው ለመፍታት መፍትሄ ውጤት አልባ ድርድር ሳይሆን የካሳ አከፋፈል ስርዓትን ገቢራዊ ማድረግ መሆኑንም የተቋሙ ባለሙያዎች በጥናቱ ላይ አመላክተዋል። የበርካታ ባለሙያዎችን አስተያየቶችንና ታሪካዊ ሰነዶችን መነሻ አድርጎ የተዘጋጀ ነው የተባለው ጥናቱ በተለይም የአየር ጸባይ ለውጥን ተከትሎ በሚከሰተው ድርቅና የዝናብ እጥረት ኢትዮጵያ የችግሩን አሳሳቢነት ከግምት ውስጥ አስገብታና አሁን የያዘችውን አቋሟን አለዝባ በግድቡ የውሃ ሙሌትና አለቃቀቅ ሂደት ላይ ማሻሻያ እንድታደርግ፣ በአንጻሩም እንደ አየሩ ጸባይና እንደ ጊዜው ርዝመት እየተሰላ ግብጽም ኢትዮጵያ ለሚደርሳባት ኪሳራ ተመጣጣኝ የማካካሻ ክፍያ እንድትከፍል የሚጠይቅ ነው። በዚህ ጥናት ውስጥ የዓለም አቀፉ የጀርመን የደህንነት ተቋም ባለሙያዎች ሉካ ሚሄ፣ ስቴቨን ሮል እና ቶቢያስ ፎን ሎሶው ተሳታፊ ሆነዋል። በተቋሙ የመካከለኛው ምስራቅና የአፍሪካ ጉዳዮች የምርምር ቡድን ኃላፊ የሆኑት ሚስተር ሚህ በአሜሪካና የዓለም ባንክ እንዲሁም በአባይ ተፋሰስ ሀገራት የትብብር መድረክ በኩል እስካሁን የውሃ ውዝግቡን ለመፍታት የተደረጉት ጥረቶች ውጤት አለማምጣታቸውን ገልጸው፣ አሁን ላይ የሁለቱንም ሀገራት ተጨባጭ ሁኔታ ከግንዛቤ በማስገባት ድርጅቱ የደረሰበት የጥናት መፍትሄ የካሳ ስምምነትን ገቢራዊ የማድረግ አማራጭ ዘዴ መሆኑን ለጀርመን ድምጽ ራዲዮ አብራርተዋል። ሁለቱ ሀገራት በተለይም የህዳሴው የግድብ ውሃ ሙሌት ላይ መግባባት ተስኗቸው ግብጽ የግድቡ ሙሌት ጊዜው ከ12 እስከ 21 ዓመት እንዲሆን ስትጠይቅ ከ4 እስከ 7 ዓመት ይሁን የሚል ሀሳብ አቅርባ የነበረው ኢትዮጵያም ባለፈው ዓመት ማብቂያ 70% ያህል የግድቡ ግንባታ በመጠናቀቁ በያዝነው ዓመት ሙሌቱ ተከናውኖ የማመንጨት ስራው በቅርብ ጊዜ እንደሚጀምር እየገለጸች ነው። በዋሽንግተን የተካሄደው ሶስት ዙር ድርድሮች ያለ ውጤት ተጠናቀዋል። ከዚህ በኋላ የአሜሪካ ድርድር ተስፋ ያመጣል ተብሎ አይታሰብም። አሁን በሚታየው ተጨባጭ ነባራዊ ሁኔታ ሕግ ላይ የተመሰረተና እውነተኛ መተማመን ያለበት ድርድር ብቻውን የሚፈለገውን ውጤት የሚያመጣ ባለመሆኑ በጊዜ ብዛት ኢትዮጵያ በግድቡ ውሃ ሙሌት ልታጣ የምትችለው ኪሳራ ተሰልቶ በካሳ መልክ ሊከፈላት ይገባል ይላል የዓለም አቀፉ የጀርመን የደህንነት ተቋም ባለሙያዎች ምክረ ጥናት። ጀርመንና አውሮፓውያኑ ሊመሩት ይገባል በተባለው የመጨረሻው ድርድርም ከካይሮ በተጓዳኝ በአሁኑ ወቅት የአባይን ውሃ በመጠቀም በግብጽ መጠነ ሰፊ የግብርናና የኢንቨስትመንት ልማት እንቅስቃሴ የሚያከናውኑት የመካከለኛው ምስራቅ ሀገራትንም ማሳተፍ ጠቃሚ መሆኑን ባለሙያዎቹ ይመክራሉ።
የሕዝብ ተወካዮች ምክር ቤት የተለያዩ ሹመኞችን አጸደቀ። ራሄል አናጋው ተጨማሪ አላት።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባው በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረበለትን የተለያዩ የሚኒስትሮች ሹመት ተቀብሎ አጽድቋል። በዚህም መሰረት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ሚኒስትር የነበሩት ወይዘሮ አዳነች አቤቤን በአቶ ብርሃኑ ጸጋዬ ቦታ የኢፌዴሪ ጠቅላይ አቃቢ ሕግ እንዲሆኑ፣ የጤና ጥበቃ ሚኒስትር ዴኤታ የነበሩት ዶክተር ሊያ ታደሰ የጤና ሚኒስትር፣ አቶ ላቀው አያሌው ደግሞ የገቢዎች ሚኒስትር እንዲሆኑ፣ ሶማሌ ክልልና በኦሮሚያ ክልል መካከል የተከሰተውን ግጭት በእርቅ እንዲፈታ ካደረጉ ሰዎች መካከል አንዷ የሆነችው ወጣት ወይዘሮ ፈይሰል አብዱላሂ የሴቶች ህጻናትና ወጣቶች ሚኒስትር ሆነው ተሹመዋል። በተጨማሪም ምክር ቤቱ ለፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነርነት የቀረቡትን የአቶ ጸጋ አራጌን ሹመት ተቀብሎ አጽድቋል። ተሿሚዎቹ በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ አማካኝነት ቃለ መሐላ ፈጽመዋል።
የዲያቆን ዳንኤል ክብረት የቦርድ አባልነት ውዝግብ አስነሳ። የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባው የኢትዮጵያ ፕሬስ ድርጅትን በአዲስ መልክ ለማዋቀር ባወጣው አዋጅ መሰረት ለተቋሙ የቦርድ አባልነት የቀረቡ አዳዲስ እጩ ተሿሚዎችን በአብላጫ ድምፅ አጽድቋል። በዕለቱ አንዳንድ የምክር ቤቱ አባላት ምክር ቤቱ ሹመት በመስጠትና በመንፈግ ላይ መጠመዱን በማንሳት ቅሬታ ያቀረቡ ሲሆን፣ ለኢትዮጵያ ፕሬስ ድርጅት ቦርድ አባልነት የቀረቡት ዲያቆን ዳንኤል ክብረት ላይ ያላቸውን ተቃውሞ አሰምተዋል። ለኢትዮጵያ የፕሬስ ድርጅት የቦርድ አባል ሆነው ከቀረቡ 9 ሰዎች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡ የሕዝብ ተወካዮች ምክር ቤት አባላት እንዳሉት ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በሕዝብ የሚነሱባቸውን ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውመዋል። የኢትዮጵያ ፕሬስ ድርጅት መላውን ኢትዮጵያ የሚያገለግል በመሆኑ በእርሳቸው የቦርድ አባልነት ተቃውሟቸውን አሰምተዋል። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገ በኋላ በ148 ድጋፍ፣ በ126 ተቃውሞና 24 ድምፀ ተአቅቦ በአብላጫ ድምፅ የዲያቆን ዳንኤል የቦርድ አባልነት ጸድቋል። ከዚህ በኋላ በቀረቡት አባላት ላይ ድምጽ የተሰጠ ሲሆን በአብላጫ ድጋፍ ድምጽ በመመረጣቸው በሕዝብ ተወካዮቹ ፊት ቀርበው ቃለ መሐላ ፈጽመዋል። ቀደም ሲል የኢትዮጵያ ፕሬስ ድርጅት የቦርድ አባል የነበሩትና አሁንም በአባልነት እንዲቀጥሉ የቀረቡት ዲያቆን ዳንኤል በአብላጫ ድምጽ ከተመረጡ በኋላ በምክር ቤቱ ቀርበው ቃለ መሐላ ከፈጸሙ የቦርድ አባላት መካከል እንዳልተገኙ ቢቢሲ አረጋግጫለሁ ብሏል። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባው በጠቅላይ ሚኒስትር ዶክተር አብይ አህመድ አቅራቢነት የቀረበለትን የተለያዩ የሚኒስትሮች ሹመትም ተቀብሎ አጽድቋል። ለዛሬ ያዘጋጀንላችሁ ዜና ይሄን ይመስል ነበር። መልካም ጊዜ።